ክቡራን ተመልካቾቻችን፣ ከመስቀል ደመራ በዓል አከባበር ጋር ተመልሰናል። አዲስ አበባ የፊታችን ቅዳሜ ለሚከበረው የመስቀል ደመራ በዓል ዝግጅቷን አጠናቃለች። በዓሉ የሚከበርበት የመስቀል አደባባይም ዛሬ በበጎ ፈቃደኞች ሲጸዳ ውሏል። ዛሬ ረፋድ በተከናወነው መርሃ ግብር የመስቀል ደመራ በዓል የሚከበርበትን በዓል የማጽዳትና ጸረ ተዋሲ ኬሚካል የመርጨት ተግባር ተከናውኗል። የደመራ ክብረ በዓል የማክበሪያ ስፍራ የጽዳት ዘመቻ ላይ የሃይማኖት አባቶችን ጨምሮ ከሁሉም ሃይማኖቶች የተውጣጡ ወጣቶች፣ የጽዳት ሰራተኞች፣ በጎ ፈቃደኛ ወጣቶች እንዲሁም የከተማ አስተዳደሩ ከፍተኛ ኃላፊዎችም ጭምር ተሳትፈውበታል። ከጽዳት ዘመቻው ጋር የተሳተፉት የሃይማኖት ተቋማት ጉባኤ አባላት የአዲስ አበባ ከተማ አስተዳደር የመስቀል አደባባይ ፕሮጀክት ለደመራ በዓል ዝግጁ እንዲሆን ለማድረግ ቃል በገባው መሰረት በተባለው ጊዜ ዝግጁ በማድረጉ የተሰማቸውን ደስታ ገልጸዋል። በነገራችን ላይ መስቀል አደባባይን ለመስቀል ደመራ በዓል እንዲደርስ የተጉ የፕሮጀክቱ ስራ ተቋራጭ ሰራተኞች ማምሻውን በአዲስ አበባ ከተማ አስተዳደር ምክትል ከንቲባ ተመስግነዋል። ምክትል ከንቲባ አዳነች አቤቤም ሰራተኞቹ እናንተ ለሌሎች ፕሮጀክቶች ሰራተኞችም ጭምር ምሳሌ ናችሁ ብለዋቸዋል።
መስቀል አደባባይ ፕሮጀክት ስራ ለሀገራችን አዲስ ልምድ፣ የተለየ ፍጥነት፣ በሚጠበቀው ጥራት እየተሰራ እና በመጠናቀቅ ላይ ያለ ፕሮጀክት በመሆኑ እናንተ ለዚህ ፕሮጀክት ትልቅ ሚና ያላችሁ ባለቤቶች ናችሁና በድጋሜ በእንደዚህ አይነት ብቃትና በእንደዚህ አይነት ፍጥነት በመስራታችሁ፣ በእንደዚህ አይነት ትጋት በመስራታችሁ ደግመን ደጋግመን ላመሰግናችሁ ልናመሰግናችሁ እንወዳለን። ይሄ ልምድና ይሄ ትጋት፣ ይሄ የስራ ሁኔታና ትብብርና ቅንጅት በአንድ ፕሮጀክት ላይ ብቻ ታይቶ የሚጠፋ እንዳይሆን ደግሞ እግረ መንገዴን አደራ ልላችሁ እፈልጋለሁ። ብዙዎች ከእናንተ የስራ ትጋት፣ ከእናንተ ርብርብ፣ ከእናንተ መቀናጀት፣ መናበብ፣ ከእናንተ የስራ ትኩረት መማር ይችላሉ።